ትብብር ስትራቴጂ መስኮች ዙሪያ ላይ የተዘረዘሩ ነገሮች አሉ። ምናልባት ሰላም ሚኒስቴርንም የ civil society አካላትንም ስራዎች የሚያቅፍና ቢጨመርበት ጥሩ ይሆናል ብዬ የማስበው ይሄ አደጋ መከላከልና ዝግጁነት አስተዳደር ዙሪያ ላይ በእርግጥ ሰው ሰራሽ አደጋ ግጭት ላይ focus ያደረገ ነገር አለ። ነገር ግን የተፈጥሮ አደጋዎች ለምሳሌ ድርቅ እና ከጎርፍ ጋር፣ ከመሬት መንሸራተት ጋር ያሉ የህብረተሰብ ችግሮች ዙሪያ ላይ በ partnership የሚሰራበት፣ አደጋ መከላከሉ ላይ፣ አደጋው ሲደርስ ደግሞ በጋራ መስራቱ ላይ፣ ብሎም ደግሞ recover society ውን recover ለማድረግ እንደ ግብአት መስራቱ ዙሪያ ላይ እንደ አንድ strategic area ወይንም areas of partnership ቢጨመር ጥሩ ነው የሚል እምነት አለኝ። ከዚሁ ጋር ተያይዞ community resilience ወይንም ለአደጋ ተጋላጭነት መቀነስ ላይ ይሰራል ይሄ initiative ብል ለሁለቱም የጋራ ስራዎች ነው የሚል እምነት አለኝ። ምናልባት ከዚህ ጋር ተያይዞ ሌላው በቅርቡ አዲስ ፖሊሲ ጸድቋል። በእኛ ሚኒስቴር ዝግጁ ተዘጋጅቶ ማለት ነው። ያም የአርብቶ አደር ፖሊሲ ነው። በአርብቶ አደር ዙሪያ ላይ ብዙዎቹ civil society ም የሰላም ሚኒስቴርም ልዩ ድጋፍም በሰላም ሚኒስቴርና በሌሎች የሚሰራ አለና ይሄንንም የሚነካ የሆነ ነገር ቢጨመርበት ጥሩ ነው የሚል እምነት አለኝ። አመሰግናለሁ።
ይሄንን የጋራ strategic document ለመስራት ያው ብዙ ያሰባችሁበትና ተሰራበት መሆኑ በደንብ ያሳያል። ያው ያለፈው ጊዜ ያው እንደምናውቀው ነው። ይሄ ሴክተር የታሰረ ሴክተር ነበረ። ሚናውንም እየተወጣ አልነበረም። አሁን ደግሞ open የሆነ ሜዳ ተፈጥሯል፣ እድሉ ተሰጥቶናል። በዚህ አጋጣሚ ደግሞ የራሳችን ሚና መወጣት ያው የኛ ይሆናል ማለት ነው። እኔ strategic መስኮች ላይ 10 ነገሮች ተጠቅሰዋል እና ሁሉም በጣም አስፈላጊዎች ናቸው። በዚህ ምንም ምን እንትን የሚለው ነገር የለም። ግን strategic መስኮቹ አብዛኛዎቹ almost ሁሉም long term ናቸው። Long term ናቸው ማለት በዘላቂነት ሰላማዊ የሆነች ኢትዮጵያን በመተባበር የሁላችንም አስተዋጽኦ የሚፈልግ ስራዎች ናቸውና በጣም አስፈላጊዎች ናቸው። ሆኖም ግን አሁን ከፊታችን የተደቀነ ነገር አለ። ያው የሆነው ነገር ምናልባት ሊሆን ከሚችለው በጣም ትንሹ ሊሆን ይችላል ብለን እናስባለን። ዊ ካንት ፕሪዲክት ምን ሊሆን እንደሚችል እና ከመጪው ምርጫ ጋር በተያያዘ ከምርጫ በፊትም ከምርጫም በኋላ ሊፈጠሩ በሚችሉ ጉዳዮች ላይ የ civic society ው እና እንዲሁም የሰላም ሚኒስቴር ትልቅ ሚና መጫወት ያለበትም ይመስለኛል። እና በዚህ ከመጪው ምርጫ ጋር የተያያዙ priority ሰጥተን የምንሰራቸው የ strategic መስኮች ላይ more emphasis መስጠት ብንችል ለመጠቆም ያክል ነው። አመሰግናለሁ።
በመጀመሪያው በዚህ ጉባኤ ላይም ተገኝቼ ነበር። እንደተባለው መድረኩ ላይ ያሉትን ሰዎች በመምረጡ ላይ ተሳትፌያለሁ። በጋራ የመስራቱና እንደዚህ የመንግስታዊ ተቋም ከሲቪል ማህበረሰቡ ጋር በዚህ መልክ የመስራቱ ሁኔታ ደስ የሚል ነገር ነው፣ ውጤትም የሚያስገኝ ነው ብዬ አምንበታለሁ። ትክክለኛ አካሄድ ነው። ከዚህ ጋር ተያይዞ እንግዲህ የተቋቋመው ኮሚቴ በዚህ በአጭር ጊዜ ውስጥ እንደዚህ አይነት ዝግጅት አድርጎ ለጉዳዩ ትኩረት ሰጥቶ ለመወያያ የሚሆን ሰነድ አዘጋጅቶ በማቅረቡ ደስ የሚል ነው። ምስጋና ሊሰጠው የሚገባ ነው። በበኩሌ ደስ ብሎኛል። ይህን ካልኩ ዘንድ ልጠይቅ የምፈልገው ነገር አለ። በተለይ ሀብት ማሰባሰብ የሚለው ላይ ሀብት ማሰባሰብ በቅንጅት አንድ ላይ አድርጎ የመስራት ጥሩ አካሄድ ነው። ግን ሀብት ማሰባሰብ የሚለውን በምን መልክ ነው የታየው? ሲቪክ ማህበራት ባላቸው resource ተጠቅመው ለማለት ነው ወይስ ደግሞ መድረኩ የተዘጋጀው ፎረሙ በራሱ በኩል ሄዶ የሚያሰባስበው ሀብት ይኖራል?
ወይስ ደግሞ ከሰላም ሚኒስቴር የሚገኝ እና በአንድ ላይ የሚሰራበት ነገር ይኖራል? ይህንን ሊያመላክት የሚችል ነገር reflect ብታደርጉ ደስ ይለኛል። ከዚህ በተረፈ ሰነዱ ላይ ያው እንግዲህ ማዳበር ስለሆነ ዓላማው more of editorial ነገር ያስፈልገዋል። እኔ እንዳየሁት አንዳንድ ደግሞ ቃላት፣ የውጭ ቃላትን የመጠቀም ነገር በብዛት ይታያል። ለምሳሌ networking የሚለው የአማርኛ ትርጉሙ ጠፍቶ የሚሆን አይመስለኝም። ለምሳሌ ትስስር ማለት ይቻላል። Dialogue፣ ውይይት የሚለው የአማርኛው ቋንቋ ቃል ይገልጸዋል። ኮንፈረንስ፣ ጉባኤ በሚለው ማካሄድ ይቻላል። እንደዚህ የመሳሰሉትን ነገሮች ቢስተካከሉ ለማለት ያህል ነው። አመሰግናለሁ።
CFID የሚባል የድርጅቱ ዳይሬክተር ነኝ። የመጀመሪያው ስብሰባ ላይ ይሄ ኮሚቴ ሲመሰረት ነበርኩኝ። በጣም ጥሩ ጥረት እንደነበረ የላካችሁትንም feedback ለማየት እድል አግኝቻለሁ። Document ኡም ጥሩ ነው። በተለይ አሁን የተገኙና የተሳተፉ ሰዎች በእውነት እኔም እንደገና ላበረታታ ላመሰግን እፈልጋለሁ። ይሄንን ካልኩኝ ቅድም ከኔ በፊት የተናገሩትን ጓደኞቼን ሀሳብ እሱ እንዳለ የኔ ሀሳብ እንደሆነ ለመግለጽ ነው። ሌላኛው ግን የዚህ የመንግስት በ partner መስራት ያለበት፣ ከሲቪክ ማህበረሰብ ጋር መስራት ያለበትን area ዎችን አሁን ለማበረታታት መነሳቱ እሱ የሚበረታታ ነው፣ ግን መቀጠል አለበት። የአንድ ጊዜ ንግግር፣ የአንድ ጊዜ ስብሰባ፣ ጊዜ ሀሳብ ብቻ ሆኖ እንዳይቀር ነው። የተወሰኑ ሴክተር ቢሮዎች በዚህ ላይ ጥሩ ምሳሌዎች ናቸው። አሁን ጤና ሚኒስቴር በጣም ጥሩ ነው ያለውን ከሲቪክ ማህበረሰብ ጋር ያለውን ስራ፣ grassroot ላይ ያለውን ማህበረሰብ ለማበረታታት እየተጠቀመ ያለው መንገድ በጣም ጥሩ ነው። አሁን እንደገና ሰላም ሚኒስቴርም ይሄንን ነገር በማድረጉ እንዲቀጥል እንዲበረታታ ነው ሀሳብ ለመስጠት የምፈልገው። በተረፈ እነዚህ document ኦች ቢቻል በደንብ አድርገው እንዲጠነክሩና እንዲበረቱ ለ feedback እንደገና ኢሜይል ተደርጎ ወይም ይዘነው ሄደን አዳብረነው እንደገና share ብናደርግ ጥሩ ነው የሚል ሀሳብ አለኝ። ሌላኛው እነዚህ partners ላይ፣ ይሄ stakeholder ኦች ላይ mass based እና grassroot ያሉ እነዚህ clan leaders፣ religious ቀጥታ እነሱን መሬት ላይ የምናገኛቸው ለሰላም ትልቅ አስተዋጽኦ የሚያደርጉ ክፍሎች ናቸው እና እዚህ document ላይ ተካተው አላየሁም። እነዚህ mass based የሆኑ አሶሲዬሽኖች፣ እንደገና religious፣ እንደገና እነዚህ clan leaders በየክልሉ አብረውን የሚሰሩ stakeholder ኦቻችን ናቸው እና እነሱንም address ማድረግ የሚችልበት እድል ቢኖር የሚል ሀሳብ ነው ያለኝ። አመሰግናለሁ።
የሰላም ሚኒስቴርና የጋራ መድረኩ የትብብር መድረኩ ኮሚቴ ማመስገን እፈልጋለሁ። አንድ ነገር ቢጨመር የሚል ሀሳብ ስላለኝ ነው። ተራ ቁጥር 2.1 ላይ፣ ገጽ 2 ላይ የትብብር ስትራቴጂክ መስኮች የሚል የተዘረዘሩ ወደ 10 የሚሆኑ ነጥቦች አሉ። እኔ መጨመር አለበት ብዬ የማምነው የግጭት መነሻዎች ላይ ቢጦን፣ ምናልባት በሌላ cover ይደረጋል ካልተባለ በስተቀር የግጭት መነሻዎቹን በትክክል መጠናት ይኖርባቸዋል። ምንድን ናቸው? ሃይማኖት ነክ ናቸው? ከኢኮኖሚ ጋር የተገናኘ ነው? ከፖለቲካ ጋር የተገናኘ ነው? እና በየቦታው በየዩኒቨርሲቲው የምናየው ነገር አለ እና መነሻዎቹ ከታወቁ መፍትሄው በጣም ቀላል ነው የሚሆነው እና በግጭት መነሻዎች ላይ የማያዳግም ጥናት ቢደረግ ይሄ ወሳኝ ነው። ለ10 ነጥቦቹ ለምሳሌ የቅድመ ግጭት ማስጠንቀቂያ ምላሽ ለመስጠት፣ የግጭትን መፍትሄና ዘላቂ መፍትሄ መስጠት የሚባሉ የተዘረዘሩትን ለማወቅ የግጭቶቹ መነሻዎቹ ሊታወቅ ይገባቸዋል። ምንድን ናቸው የሚለው። ሰላም ለኢትዮጵያ በጣም ቅድሚያ የሚሰጠው ነገር ነው። አሁን አዲስ አበባም እያሰጋ መጥቷል። ማምሸት አይቻልም። ትልቁ ከተማ ማለት ነው። የዓለም አቀፍ መኖሪያ የምንላት ከተማም አስጊ እየሆነ እየመጣ ነው። ስለዚህ ሰላም ቁልፍ ለኢትዮጵያ ሕዝብ ቁልፍ የሆነ ነገር ነው። ስለዚህ ርብርብ ይጠይቃል። የ civil society ብቻ ሳይሆን የመንግስትም ቁርጠኝነት ይጠይቃል። በተለይ የህግን የበላይነት የማያዳግም የህግን የበላይነት አስፈጻሚ አካልም ሌሎቹ አካላትም ሊቀጣ የሚችል፣ ሁሉም በህግ ስር የሚሆንበት መንገድ ካልተፈጠረ በኢትዮጵያ ውስጥ እያየናቸው ያሉትን ያልተለመዱ የሰላም ጠንቆች በጣም ካልተገቱ አደገኛ ናቸው። ለኢንቨስትሜንትም አደገኛ ነው፣ ለቱሪዝም አደገኛ ነው። ስለዚህ በአጠቃላይ ግን እንደ አንድ የትኩረት አቅጣጫ የግጭቶችን መነሻ በትክክል እየተጠኑ ከዛ በኋላ ደግሞ የተለያየ intervention፣ የተለያየ ስራዎችን የሚሰሩ የሚል አስተያየት ነው ያለኝ። አመሰግናለሁ።
ክፍል 3 ላይ ክፍል 3 ተራ ቁጥር 2 ላይ ብዝሃነትና የስርዓተ ጾታ አካታችነት የሚለው ላይ ምናልባት ቢካተት የበለጠ ይጠቅማል ብዬ ያሰብኩት፣ እንደሚታወቀው አካል ጉዳተኞች የማይናቅ ቁጥር አላቸው በሀገራችን። WHO የሚያወጣው 10% ነው። እኛ ሀገር ግን ወደ 15% የሚያሳይ ጥናት አለ። አካል ጉዳተኝነት ከሴትነት ጋርና ከአረጋውያን ከህፃናት ጋር ሲያያዝ ደግሞ የበለጠ የተለየ ፍላጎት ስላላቸው ልዩ consideration ያስፈልገዋል ብዬ አስባለሁና ምናልባት የሰላም ጉዳይ ሲነሳ፣ የሰብአዊና የዲሞክራሲ ጉዳዮች ሲነሱ አካል ጉዳተኞች የተለየ ፍላጎት አላቸው ወይም special needs አላቸው እና ምናልባት ክፍል 3 ሁለተኛ ተራ ቁጥር ላይ ብዝሃነትና የስርዓተ ጾታ አካታችነት የሚለው፣ inclusive የሚለው ውስጥ ልዩ ፍላጎት ያላቸው ወይም አካል ጉዳተኞችም የሚል ቢካተት የበለጠ ጥሩ ያደርገዋል ብዬ ገምታለሁ። በተመሳሳይ መልኩ ክፍል 2 ላይ ስትራቴጂ መስኮች የሚለው ላይ 6 ላይ የሴቶችና ወጣቶች የሚለው ላይም እንደዚሁ ቢጨመር ጥሩ ነው። ምክንያቱም የሰላም ጉዳይ፣ የሰብአዊ መብት ጉዳይ ሲነሳ አካል ጉዳተኝነት በተለይ ሴትነት ጋር ሲያያዝ የተለየ ትኩረት ስለሚያስፈልገው ለማለት ነው። አመሰግናለሁ።
ሁለት focus area ዎች ላይ አስተያየት ለመስጠት ነው። አንደኛው ይሄ initiative በጣም important initiative ነው። ከዚህ በፊት የነበረውን የ relationship ታሪክ የቀየረም ይመስላል። ምክንያቱም መንግስት civil society ውን ያይበት የነበረው አይን negative ነበረ። ግን አሁን አብሮ ለመስራት ወደ መድረክ መጋበዙ እንደ ትልቅ initiative ወስጄ በዚህ ላመሰግን እፈልጋለሁ። አንድ general framework ኡ ላይ አስተያየት ለመስጠት፣ ይሄ የትብብር ስትራቴጂ መስክ የተቀረጸው civil society ው ከ Ministry of Peace ጋር የሚያገናኝ እንደ ሰንሰለት አይነት ይመስላል። ግን እሱ እንዳለ ሆኖ፣ በጣም ወሳኝ እንዳለ ሆኖ፣ civil society ው ራሱም ከ civil society ው ጋር የሚገናኝበት component ቢፈጠር፣ ምክንያቱም Ministry of Peace ም civil society ውም የሚሰሩት ለሰላም እስከሆነ ድረስ ሌሎች civil society ዎች በጋራ አብረው የሚሰሩበት ማዕቀፍ ቢካተት፣ እንደ አንድ part ሆኖ civil society versus civil society የሚገናኙበት ማዕቀፍ አብሮ ቢገባበት ጥሩ ነው፣ የሁሉንም አካታች እንዲሆን። ሁለተኛው comment ኤ ግን በዚህ በክፍል 2 ላይ የ strategic የትብብሩ strategic መስኮች ላይ ቢጨመሩ ጥሩ የሚሆኑ የሚመስለኝ፣ ለምሳሌ የእኛ ድርጅት የሚሰራበት almost በሁሉም የኢትዮጵያ ክፍሎች ይሰራል የኛ ድርጅት። በተጨማሪ ግን የሚሰራባቸው መድረኮችም አሉ። ለምሳሌ የ cross border community ዎች ጋር፣ ኢትዮጵያ ከኬንያ፣ ኢትዮጵያ ከሱዳን በሚያገናኙ ህዝቦች መካከል ላይ የሚነሱ ግጭቶችን address የማድረግ ስራ እንሰራለን። ይሄ ማዕቀፍም እንደ ስትራቴጂ ይሄንን part የዘለለው ይመስላልና የ cross border relationship ኡ፣ በተለይ ህዝብ ለህዝብ ያለው ግንኙነት በእነዚህ ሀገራት መካከል አብሮ ቢታቀፍ የሚል አንድ አስተያየት አለኝ። ሁለተኛው የዚህ strategic እንትኑ ጋር አጠቃላይ የ resource sharing component ቢኖረውም ጥሩ ነው። Resource sharing ስንል ምን ማለት ነው? ለምሳሌ የ human resource sharing ኦች በ civil society ም ሆነ በ Ministry of Peace ውስጥ ያሉ የተለያዩ expert ኦች አሉ። አንዱ የአንዱን ስራ share አድርገው cover የሚደራረጉበት። ለምሳሌ እኛ ብዙ ጊዜ የ Ministry of Peace ን expert ኦች እንጠቀማለን። ስልጠና ይሰጡልናል። በየአካባቢው ውይይቶች ስናካሄድ የውይይት መድረኮችን ይመሩልናል። ግን እንደ sovereign civil society የ Ministry of Peace ን የ human resource መጠቀም እንችል ነበር እና እንዲህ አይነት ማዕቀፎች ቢኖሩም የፋይናንስ resource sharing ኦችን ቢኖሩ ቢጨመሩበት strategically ጥሩ ነው። Situation report share የምንደራረግበት፣ ለምሳሌ በዚህ በ conflict early warning እና rapid response mechanism ላይ አንድ ቋት ፈጥረን በየአካባቢው ያሉ conflict prone የሆኑ ግጭት የሚከሰትባቸው area ዎች ላይ ሲቹዌሽኖች ሲሆኑ እኛ ለምሳሌ ለነዛ ሲቹዌሽኖች ቅርብ ልንሆን እንችላለን። Immediately ለ Ministry of Peace announce ብናደርግ rapid response ኡን ያፈጥነዋል። በእኛ level የሚወሰዱ rapid response ኦችም ካሉ፣ ለምሳሌ ሽምግልና የመሳሰሉት በቀላሉ address የሚደረጉ ግጭቶችን address የምናደርግባቸው ነገሮች ቢከሰቱ እንዲህ አይነት platform ኦችን መዘርጋት ቢችል፣ situation report ኦችን include የሚያደርግ platform ቢጨመርበት ጥሩ ነው ብዬ እላለሁ። በተረፈ ግን አጠቃላይ ይሄ ማዕቀፉ በምንድን ነው ይሄ packed በሆኑ እንትኖች የተቀመጠ ነው። So እያንዳንድ document ኦች unpack መደረግ ቢችሉ፣ እያንዳንዱ ነጥቦች፣ ለምሳሌ የሰላም እሴቶች ባህሎች መገንባት ስንል ምን ማለታችን ነው? ይህንን የሚያዳብሩ ስራዎች በዘለቄታው ቢሰሩ በእያንዳንዱ ነጥቦች ጥሩና clear ያደርጓል relationship ኡን ብዬ እላለሁ። አመሰግናለሁ።
ሁሉም ጓደኞቼ እንደተናገሩት እንግዲህ initiative ተፈጥሮ ዛሬ እዚህ ደረጃ ላይ ደርሶ እንድንወያይበት ስለተደረገ ለሰላም ሚኒስቴርና ለ civil societies በኮሚቴነት ለገቡት ድርጅቶች እጅግ በጣም ማመስገን እፈልጋለሁ። እንግዲህ የእኛ ድርጅት ያው በርካታ thematic area ዎች ላይ ላለፉት 20 ዓመታት ሲሰራ ቆይቷል። አሁን currently ደግሞ Peace Matters Dialogue for Peaceful Coexistence በሚል ስድስት ድርጅቶች፣ ስድስት ክልሎች ላይ አምስት ድርጅቶችን ይዞ ስራዎችን ለመስራት የ3 ዓመት ፕሮጀክት አቅዶ financially ም secured አድርጎ እንግዲህ ወደ ስራ ለመግባት እየተንደረደረ ያለበት ሁኔታ ላይ ሆነን ይሄ አጋጣሚ በመፈጠሩ የበለጠ ስራችንን በተሳካ እና በተሳለጠ መልኩ ለመስራት እንደ opportunity ነው የምንወስደው። እንግዲህ ወደ ዛሬ ወደ ቀረበው ሰነድ ሲሄድ እንግዲህ ሰነዱ in general ጥሩ ነው፣ ግን ያው አለቀለት የሚባል አይደለም። በጊዜ ሂደት እየዳበረ እና አዳዲስ ነገሮችም ያሉትንም እየተሻሻሉ መሄድ እንዳለበት ነው የሚሰማኝ። ስለዚህ በዛ ቢታይና ለጊዜው ግን ስራ ሊያሰራ የሚችል በመሆኑ ወደ ስራ ቢገባበት የሚል አስተያየት ነው ያለኝ በጥቅሉ። ከዛ ውጪ ግን እንግዲህ ያው የሰላም ሚኒስቴር ያለው በእርግጥ በፌዴራል ደረጃ ነው። Region ኦች ላይ office ኡ ላይኖር ይችላል። ግን ደግሞ region ኦቹ ይመለከታቸዋል። ቅድም እንደተባለው ሰላም የሁላችንም ነው። ስለዚህ የሁላችንም ከሆነ ደግሞ ሁላችንም ፊት ለፊት መተን ለዛ contribute ማድረግ መቻል አለብን። So ከዛ አንጻር እንግዲህ ይሄ በራሱ ትልቅ ነገር ነው መፈጠሩ። ነገር ግን እንዴት ነው ወደ region ኦች ሊሄድ የሚችለው? ፌዴራል ላይ ቁጭ ብሎ እዚሁ እንዳይቀር ስጋት አለ። ምክንያቱም ብዙ ጊዜ እንደዚህ የሚፈጠሩ ፎረሞች፣ የሚፈጠሩ እንትኖች አንድ ቦታ ላይ ይጀመሩና ወደ ታች ሳይሄዱ ያው በዛው ተረስተው የሚቀሩበት ሁኔታ ነው ያለው። ትልቁ issue ና ትልቁ ችግር ደግሞ ያለው ወደ ታች ስንወርድ ነው እና ስለዚህ እሱን ወደፊት በ region level ም ይሄ ነገር ያስፈልጋልና እሱ ላይ ምንድን ነው የታሰበው የሚል ነገር ነው ያለኝ። ሌላኛው scope ኡ በግልጽ መቀመጥ መቻል አለበት። ምንድን ነው፣ አስገዳጅነት አለው ወይንስ ሰው በፈለገው መልኩ ነው እዚህ ውስጥ ሊገባም ሊወጣም የሚችለው የሚለውም ነገር እሱም clearly state ቢደረግ ጥሩ ነው። አለበለዛ ስፈልግ እመጣለሁ፣ ስፈልግ እዚህ ጋር እንትን አደርጋለሁ፣ ካልፈለግኩ ደግሞ ወደሚል ነገር እንዳይወስደን clearly scope ኡን ማስቀመጥ ቢቻል የሚል ነገር አለኝ። ሌላው እንግዲህ በተለይ civil societies organization ኦችን ስናስብ እንግዲህ ባለፈው 9 10 ዓመት ያው ታፍኖ የቆየ issue ነው። ስለዚህ ለእኛ ገና አዲስ ነው ብለን ነው የምናስበው። ዝም ብለን ውስጣችን ካለው፣ ካነበብነው፣ ከሰማነው ምናምን በመነሳት ነው እንጂ clear የሆነ technical የሆነ capacity አለን ወይ ብለን ስናስብ እሱ እንደ ጥያቄ ነው ማየው። እና ስለዚህ ይሄ part የ capacity building ን part ቢኖረው የተሻለ ነው ብዬ ነው ማስበው። እንግዲህ civil society ው አቅሙ እየጎለበተ ሲመጣ ነው ወደ ታች ደግሞ የበለጠ ያንን ተጠቅሞ community ውን ማገዝ የሚችለው እና የ capacity building part እዚህ እንትን ላይ አላየውም እና እሱ ቢቀመጥ ጥሩ ነው። ሌላኛው እንግዲህ እዚህ እንትን ላይ member የሚሆኑት ስለ membership ም ስለሚያነሳ የትኞቹ ናቸው? ሁሉም civil society organization ነው ወይንስ ደግሞ እነዚህ thematic area ዎች ላይ የተቀመጡት ናቸው የሚገቡት? ሲገቡስ በምን አይነት criteria? እሱም በኋላ ለ management ም ሊያስቸግር ስለሚችል ሁሉም ይግባ ብንል አንችልም። ስለዚህ የትኛው አካል ነው የሚገባው፣ በምን አይነት criteria ገብቶስ ምንድን ነው የሚጠበቅበት የሚለው ነገር የበለጠ clarify ቢደረግ የሚል ሀሳብ ለመስጠት ነው። አመሰግናለሁ።